Guys, እንዴት ናችሁ? በጣም ተቆየን አይደለ? ይህን ዩቲዩብ መስራት ከጀመርን ዛሬ አንድ ፓኬጅ ተልኮልኛል። Maybe ቲክቶክ ላይ ያያችሁት ልጆች አይታችሁታል። ስለዚህ ዛሬ ይህንን surgical kit አንድ ላይ እንከፍታለን። እነዚህ surgical kit ኦች ኢትዮጵያ ውስጥ available አይደሉም። I wish available ቢሆኑና አብዛኞቻችን surgery enthusiast የሆንን GP ዎች፣ ነርሶች ለሁላችንም በጣም የሚጠቅም እቃ ነው። ሙሉ ከፍቼ ውስጡን አሳያችኋለሁ ምን እንደሚመስል። ይህንን የላከችልኝ ከአሜሪካ ሮክሲ ትባላለች። Thank you so much ለማለት ፈልጋለሁ ሮክሲ። This is really really important። በደንብ እንደውም pack ሁሉ አድርጋ ነው የላከችልኝ። እንደምታዩት stitch ኦች አሉ፣ የተለያዩ stitch ኦች። ይሄ ለምሳሌ silk ይባላል፣ ይታያችኋል ብዬ ተስፋ አደርጋለሁኝ። እነዚህ ደግሞ ይሄም ሌላ አይነቱ የ brand ኡ የተለየ ሌላ silk ነው። Silk ብዙ ጊዜ non absorbable stitch እንደሆነ I think ሁላችሁም ታውቃላችሁ ብዬ አስባለሁ። ይሄም ሌላኛው silk የሚባለው አይነት ነው። Braided ናቸው። Specially እነዚህ stitch ኦች usually external ነገሮችን fix ለማድረግ የምንጠቀምባቸው stitch ኦች ናቸው። ስለ እነዚህ stitch ኦች ጥቅም ማወቅ የምትፈልጉ ከሆነ definitely ሌላ ቪዲዮ ላይ እሰራላችኋለሁ። ይሄኛውን የኛ ብዙ ጊዜ cardiac surgery ላይ ውስጥ valve surgery ስንሰራ፣ ሌሎች ሌሎች procedure ኦች VSD ም፣ ASD closure፣ congenital heart problem ኦች fix ሲደረጉ የምንጠቀማቸው ናቸው። እነዚህ PDS ብለን ደግሞ የምናያቸው skin ላይ ነው ብዙ ጊዜ የምንጠቀማቸው absorbable stitch ኦች ናቸው። እዚህ ጋር ለምሳሌ እንደምታዩት እዚች ጋር ነጥብ አለች አይደል? Taper point ይባላል። So ጫፋቸው round እንደሆነ ያሳያል ማለት ነው። Round እንደሆነ which is we used it for fascia ሊሆን ይችላል። ለዛ ለዛ እንጠቀማለን ማለት ነው። ይሄ በጣም ለየት ያለ stitch ነው። By the way, Prolene stitch ይባላል። Non absorbable stitch ኦች ናቸው። ብዙ ጊዜ cardiac procedure ላይ ለተለያዩ procedure ኦች እንጠቀማለን። This is በጣም the smallest, by the way። ከዚህ ቀጥሎ 8-0 9-0 እያለ ይወርዳል። ግን the most thinnest ወይም ደግሞ በጣም ቀጭን procedure ኦች ለመስራት የምንጠቀምበት በጣም ቀጭኗ stitch ዋ እስካሁን እኔ ያጋጠመኝ ይሄ ነው። ይሄም አለ፣ ተመሳሳይ Ethibond stitch ኦች አሉ። So እነዚህን አብረን እናያለን። በጣም ብዙ stitch ነው ያለው እዚህ ጋር። Obviously glove አለ። ከዛ ደግሞ የተለያዩ blade ኦች አሉ እዚህ ጋር በተለያየ size። እኔ ጋር ያሉት 10፣ 15 እና 11፣ 11 blade አሉ። ብዙ ጊዜ በአማርኛ አንጠራቸውም። ያው እንደምታውቁት ሆስፒታል level ላይ በአማርኛ አይጠሩ። ነገር ግን እኔ በአማርኛ እጠራለሁ። ኢትዮጵያ አይደለሁ እንዴ? ስለዚህ እጠራለሁ ማለት ነው። ይሄ nylon stitch ነው። Nylon stitch እኛ ሀገር ብዙ አንጠቀምም፣ ግን non absorbable stitch ኦች ናቸው። ቅድም እንዳልኳችሁ external fix ለማድረግ የምንጠቀምበት stitch ኦች ናቸው ማለት ነው። ለ fixation የምንጠቀማቸው ናቸው። ሌላው በጣም important የሆነው እንትን ይሄ ነው። So እነዚህ surgical instrument ኦች ናቸው። እዚህ ጋር ይሄ needle holder አለ። አያያዛችን ምንጊዜም እንደዚህ እንደሆነ እንድታዩ ትፈልጋለሁኝ። የቀለበት ጣታችንና አውራ ጣታችንን ይዘን ነው open ም close ም የምናደርገው። ብዙ ጊዜ አውራ ጣት እንዳይገባ surgery ዎች ይመክሩናል። ምክንያቱም ጣት አስሬ ማስገባት ማስወጣት surgery ውን ሊያጓትት ስለሚችል usually ለመለማመድ ስትሞክሩ እንደዚህ እያደረጋችሁ ቶሎ ቶሎ ለመስራት መሞከር በጣም አሪፍ ነው። ይሄ artery forceps እንላታለን። ብዙ ስም አላት። ከፍ እያለ ሲመጣ ዝቅ እያለ ሲመጣ የራሷ ስም አለ። ግን ይሄንን artery forceps በማለት እንጠራዋለን ማለት ነው። ከዛ እዚች ጋር እንደምታዩት ምን አለን? Toothed forceps አለን። ብዙ አይነት forceps ኦች አሉ። DeBakey forceps የሚባል አለ፣ toothed forceps አለ። በጣም ብዙ አይነት pincet የሚባሉ አሉ። Specially ለኤሶፋጂያል ሰርጀሪ፣ ኤሶፋጂያል ሪሙቫል ወይም ደግሞ esophagectomy ሲሰራ ብዙ ጊዜ የምንጠቀማት ለ cautery የምንጠቀማት እንትን አለች። Another one is this scissor ነው። This is the finest scissor I've seen እና the smallest one። ብዙ ጊዜ እኛ long scissor ኦችን ነው የምንጠቀመው። ይሄ ማጠቃቀሙ እንደዛው ተመሳሳይ ይሆናል ማለት ነው። ብዙ ጊዜ surgeon ኦች ጣታቸው ላይ ቀለበት ጣታቸው ላይ አድርገው በሌላ ጣታቸው ደግሞ fix ሲያደርጉ እንመለከታለን ማለት ነው። So እዛው ላይ እያቀያየሩ እየመለሱ ይጠቀማሉ ማለት ነው። So እንደዛ እያደረግን እንቀጥላለን ማለት ነው። This is blade holder ወይም ደግሞ scalpel ብለን እንጠራዋለን በእንግሊዝኛ። እንትናችንን blade ኣችንን hold የሚያደርግልን በጣም ቆንጆ የሆነ instrument ነው ማለት ነው። So ከሞላ ጎደል instrument ኣችን ይመስላል። ዋናውና the most important እቃ እዚህ surgical kit ውስጥ እንግዲህ ይሄ ነው ማለት ነው። This is the surgery በምንሰራበት ጊዜ እንደ artificial skin የምንጠቀምበትና suture ኦችን በደንብ የምንለማመድበት እቃ ነው ማለት ነው። So እንዴት አድርገን እንደምንሰራ አሳያችኋለሁ ቪዲዮ ላይ። ብዙ አይነት የ suturing technique ኦች አሉ። እነሱን suturing technique ኦች በተለያየ skin ላይ በሚፈጠሩ እንግዲህ procedure ኦች እንሰራለን ማለት ነው። ስለዚህ እሱን ለመስራት እንግዲህ የሚመች በጣም ቆንጆ የሆነ material ነው። ብዙ ጊዜ እየቆረጣችሁ እያስተካከላችሁ መስራት የምትችሉበት አይነት እቃ ነው እና definitely it's worth try ይሄንን ነገር ብታገኙትና ብትለማመዱበት ማለት ነው። ይህንን ካጣችሁ ግን obviously በብርቱካን ላይ፣ ሙዝ ላይ ወይም ደግሞ even ጫማ ማሰሪያ ላይ፣ ጫማ ላይ ራሱ መለማመድ ትችላላችሁ። ያው የምትቸገሩት መስፋቱን ነው እንጂ ለማሰር specially suture አስተሳሰር ሶስት አይነት አለ፣ አራት አይነት ድረስ አለ። Surgeon ኦቻችን የሚጠቀሙት usually one hand technique አለ። ግን ሁለት እጃችሁን ተጠቅማችሁ እንዴት መስራት እንደምትችሉ በሌላ ቪዲዮዎች አሳያችኋለሁ። ይሄን ግን እንዴት እንደምንጠቀም እስቲ አብረን እንየው። አብራችሁን ቆዩ። እሺ guys፣ so እንዳልኳችሁ ለ stitching የሚያገለግሉንን የተለያዩ material ኦችን አዘጋጅተናል። Sticky ነው by the way ይሄ ነገር። ለዛሬ የምንጠቀመው zero silicone ይሆናል ማለት ነው። ከዛ glove ኣችን አለ። ከዛ ደግሞ የተለያዩ እዚህ ጋር material ኦች አሉ። እነሱን በመጠቀም እንዴት stitch እንደምናደርግ አሳያችኋለሁ። ያ glove አደራረግ ቶሎ ቶሎ ለማድረግ ያክል እና ለቪዲዮ እንዲሆን እሱን አደራረጉን አሳያችኋለሁ። ትንሽ sticky ነው glove ኡ። So glove ኣችንን እናደርጋለን። ከዛ ይሄን ካደረገን በኋላ የምናደርገው stitch ኣችንን መክፈት ነው ማለት ነው። Stitch ኣችንን እንከፍታለን። ከዛ stitch ኣችንን ከከፈትን በኋላ needle holder እናወጣለን ማለት ነው። So ይሄ needle holder እንግዲህ ጫፉን እንደምትመለከቱት እንደ artery ው curved አይደለም። እዚህ ጋር እንደምትመለከቱት straight ነው። ከዛ ደግሞ እዚች ጋር anchor ኡ በጣም አጭር ነው። የ artery ውን ካያችሁት በጣም ረዘም ያለ ይሆናል ማለት ነው። ከዛ አያያዛችሁ እንደምትመለከቱት እንደዚህ ይሆናል ማለት ነው። በቀለበት ጣት እና በአውራ ጣት ይዘን stitch ኣችንን እናወጣለን ማለት ነው። Stitch ኣችንን ካወጣን በኋላ usually መሆን አለበት የሚባለው one side of needle በ needle holder ኣችንን ይዝና two side የሚሆነውን እንተዋለን። ስለዚህ ያንን ካደረግን በኋላ stitch ኣችንን አውጥተን በእጃችን ይዛለን። ያው usually stitching method usually ም ሳይሆን ሁልጊዜም sterile መሆን አለበት። ዛሬ ግን ቴክኒኩን ለማስተማር ያክል እናም ደግሞ sterile ም ስላልሆነ ወደ procedure ኣችን እንሄዳለን ማለት ነው። So procedure ኡን ለመስራት መምረጥ የፈለግኩትኝ አንደኛውን ለምሳሌ ይሄ open wound ኡን እንዴት አድርገን እንሰራለን ነው እና subcuticular የሚባለውን የ stitching አይነት እንዴት እንደምንሰራ አሳያችኋለሁኝ። አብራችሁኝ ቆዩ። ለዚህ የሚያገለግለኝ toothed forceps ኡን እጠቀማለሁ ማለት ነው። So ይሄንን በመያዝ ቀጥታ እንዴት ነው የምናደርገው? እንደምትመለከቱት እዚች ጋር ጫፍ ላይ grab እናደርግና ከጫፍ ነው የምንገባው ወደ ውስጥ። ለምንድን ነው? Stitch ኣችንን መቅበር ስለምንፈልግ ማለት ነው። Stitch ኣችንን መቅበር ስለምንፈልግ ከጫፍ እንደዚህ እንገባና ከዛ እሱን ካደረግን በኋላ፣ by the way stitch በእጅ አይነካም። እሺ፣ ምንጊዜ መደረግ ያለበት በ forceps ኡ እና needle holder ኡን በመጠቀም ነው እንትን ማድረግ ያለብን ማለት ነው። So እንደዚህ እያደረግን stitch እናደርጋለን ማለት ነው። This is ስውር ስፌት ብለን የምንለው ወይም ደግሞ subcuticular stitching method በመባል የሚታወቀውን የ stitching method ነው ለመስራት እየሞከርኩ ያለሁት ማለት ነው። So እንደዚህ ካደረግን በኋላ እዚች ውስጥም አንድ እንደዚህ እንሄድባታለን። እንደዚህ እያደረግን ወጠር እያደረግን እየሰፋ ነው እንሄዳለን ማለት ነው። እንደምታዩት ያዝ ለማድረግ እየሞከረ ነው። Usually silk stitch ኦች በጣም ያስቸግራሉ፣ ምክንያቱም slippery ናቸው እና በደንብ ለመያዝ እና ነገሮችን ቶሎ ቶሎ ለማድረግ ስለሚያስቸግሩ ማለት ነው። ስለዚህ በዚህ መልኩ እንቀጥላለን ማለት ነው። So በትንሹም ቢሆን ዛሬ ቪዲዮዬ እንደዚህ አድርጌ ለማሳየት ሞክሬያለሁ። በዚህ በኩል አንድ ልውጣና አሳያችሁ የት እንደደረስን ማለት ነው። እዚች ጋር አንዳንድ ጊዜ ትርፍ ቶሎ ማይወጣላችሁ ከሆነ you can use your other forceps in order to make it በደንብ tighter ማለት ነው። ስለዚህ እዚች ጋር እንዴት እንደተሰፋ ላሳያችሁ ማለት ነው። አያችሁት? አሁን እዚህ ጋር እንደምትመለከቱት በደንብ tighten ሳደርገው ጥብቅ ሲል አያችሁት? ይሄ አሁን ስውር ስፌት ብለን የምንለው ቆዳ ላይ subcuticular stitching method ኣችን በእንደዚህ አይነት መልኩ ይቀጥላል ማለት ነው። I think እነዚህ ነገሮች በደንብ በሰፊው በሌላ ጊዜ በደንብ አሳያችኋለሁኝ እና አመሰግናለሁ አብራችሁኝ ስለነበራችሁ። So guys፣ እንግዲህ እንዴት suture እንደሚደረግ በትንሹም ቢሆን ለማሳየት ሞክሬያለሁኝ። እንደዚህ አይነት suturing ቴክኒኮችን መማር የምትፈልጉ ከሆነ DM አድርጉልኝና እዚሁ ላይ እንዴት አድርጋችሁ መስራት እንደምትችሉ አሳያችኋለሁኝ። በአጠቃላይ እነዚህን ቴክኒኮች በመጠቀም፣ እነዚህንና የተለያዩ suture ኦች በመጠቀም በተለያየ size እንዴት suture ማድረግ እንደምትችሉ ለማሳየት እሞክራለሁኝ በተቻለኝ። ለእኔ መጣልኝ አይደል? ለእኔ ማለት ለእናንተ ማለት ነው፣ ለእኔ ዩቲዩብ ተከታታዮቼ ማለት ነው። Subscribe እንዳረጋችሁ ብቻ confirm ካደረግኩኝ በኋላ definitely በዚህ አብረን እንሰራለን፣ አብረን እንለማመዳለን ማለት ነው። Let me know። ቴሌግራም ቻናሌ፣ ኢንስታግራም account ኤ አስቀምጥላችሁና በዛ communicate ማድረግ እንችላለን። በደንብ አሳያችኋለሁ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እንገናኛለን። Like፣ comment፣ subscribe ማድረጋችሁ አይረሳ። Bye።